የሰማይን ሀሳብ ወይም ደግሞ የእግዚአብሔርን ሀሳብ የምንሰማበት መንገድ፣ እግዚአብሔር በዘመናት መካከል በእኛ ሕይወት ውስጥ ያለውን ሀሳብና አጀንዳ የምናውቅበት መንገድ፣ ከአምላካችን ከአባታችን ጋር የምናወራበት መንገድ ጸሎትና ቃል ይባላል። ጸሎት ያንተን ነገር ነው የሚቀይረው። የእግዚአብሔር ቃል ግን ያንተን ነገር አይደለም የሚቀይረው፣ አንተን ራስህ ነው የሚቀይረው። ገንዘብ ወዳለው ሰው እንዳይመስልህ። ስልጣን ያለው ሳኦል ነው። ገንዘብ ያለው ሳኦል ነው። ሀብት ያለው ሳኦል ነው። እረኛ ዳዊት ነው። የእግዚአብሔር ዓይን ያለው ግን ስልጣን ያለው ሳኦል ላይ ሳይሆን ቅባት ያለው ዳዊት ላይ ነው። በስሜ የተጠራ ሕዝቤ አለ ወደ እኔ ምን ቢመለስ ምን ማለት መሰላችሁ? ውድቀት የሚመጣው ቃሉን ማየት ትተን ሰውን ማየት ስንጀምር ነው። ሰዎች ብዙ ጊዜ ነገራቸው የማይቀየረው ይጸልያሉ፣ ግን ህይወታቸውን በቃሉ ላይ ስለማይተክሉ ነው። ዳዊት እንደዚህ አለ፣ ኃያላን ለምንስ ወደቁ አለ። እነ ሳኦልን አየ። የጦር አቅም ስለሌላቸው አይደለም፣ መሳሪያ ስለሌላቸው አይደለም፣ የሚዋጉበት ነገር ስለሌላቸው አይደለም። ኃያላን ለምን ወደቁ ሲል መጣና እንደዚህ አለ፣ ቃልህን ስለናቁ ነው አለ። የክርስቲያን ውድቀት፣ የአገልጋይ ውድቀት፣ የባለስልጣን ውድቀት፣ የመሪዎች ውድቀት የቱ ጋ ነው ካላችሁኝ፣ ገንዘብ ያጡለት ሳይሆን ቃሉን የናቁለት። አብርሃም ሆይ አለው። አቤት ሲለው ከዘር እሺ፣ ከነገድ እሺ፣ ተለይና አለው እኔ ወደማሳይ ምድር ምን በል ውጣ። ሰውየው ቃሉን ሰምቶ ልጆቼ ቢል አይባረክም። ሰውየው ቃሉን ሰምቶ እንጀራ ቢል አይባረክም። ሰውየው ቃሉን አመነ። እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረ። አምኖ ተሸክሞ ወጣ። የእውነትን ቃል በሕይወታችሁ ላይ ማስጀመር ስትጀምሩ፣ ቃሉን መስማት ስትጀምሩ፣ ውጣ ብላችሁ አይደለም አጋንንት የሚወጣው፣ እናንተን ባየ ጊዜ መጮህ ይጀምራል። ቃሉን ሰማ፣ ታዞ ወጣ። የብዙ ሰዎች አባት ምን ሆነ? ሆነ። ምን ሰምቶ? ቃሉን ሰምቶ። አንተ እግዚአብሔር nation አይቶልህ ለምን ሰፈር ትቀመጣለህ? እግዚአብሔር ዓለም አይቶልህ ለምን ሻይ ቤት ትቀመጣለህ? እመን፣ ውጣ፣ ዛሬ ትወርሳለህ። ጌታ መንፈስ ዛሬ በውስጤ እንዳወራው ያደረገኝን ሀሳብ ነው ማወራችሁ። ይሄ የእግዚአብሔር ቃል የዛሬ 2000 ምናምን ዓመተ ምህረት የተጻፈ ነው ብዬ ቃሉን ትቼ አባይነሽ ብል ትርጉም የለውም። አባይነሽ ያለችው እዚህ ቃል ውስጥ ነው። ስለዛ base ኣችንን biblical አድርገን ከእግዚአብሔር ቃል ተነስተን እንጸልይላችኋለን። ዛሬ ታምራት ይሆናል። ሰዎች ብዙ ጊዜ የሰማይን ሀሳብ ወይም ደግሞ የእግዚአብሔርን ሀሳብ የምንሰማበት መንገድ፣ እግዚአብሔር በዘመናት መካከል በእኛ ሕይወት ውስጥ ያለውን ሀሳብና አጀንዳ የምናውቅበት መንገድ፣ ከአምላካችን ከአባታችን ጋር የምናወራበት መንገድ ጸሎትና ቃል ይባላል። ጸሎት ስትጸልይ የሚመጣ፣ አንድ አገልጋይ ሲጸልይልህ ያንተ ዓለም ላይ ነው ቃል የሚዘራው። ወይ ትዳር ላይ ነው፣ ወይ ቤት ላይ ነው፣ ወይ ልጆች ላይ ነው፣ ወይ የሆነ ነገር ላይ ነው። በልጆች ላይ ሊሆን ይችላል፣ በትዳር ላይ ሊሆን ይችላል። ጸሎት ያንተን ነገር ነው የሚቀይረው። የእግዚአብሔር ቃል ግን ያንተን ነገር አይደለም የሚቀይረው፣ አንተን ራስህ ነው የሚቀይረው። ይኸው ስማኝ፣ ሰዎች ብዙ ጊዜ ነገራቸው የማይቀየረው ይጸልያሉ፣ ግን ህይወታቸውን በቃሉ ላይ ስለማይተክሉ ነው። ዳዊት እንደዚህ አለ፣ ኃያላን እንዴት ወደቁ? ለምንስ ወደቁ አለ። እነ ሳኦልን አየ። የጦር አቅም ስለሌላቸው አይደለም፣ መሳሪያ ስለሌላቸው አይደለም፣ የሚዋጉበት ነገር ስለሌላቸው አይደለም። ኃያላን ለምን ወደቁ ሲል መጣና እንደዚህ አለ፣ ቃልህን ስለናቁ ነው አለ። ኃያላን የሚወድቁት የእግዚአብሔርን ቃል መናቅ ሲጀምሩ ነው። ጎበዛዝት የሚወድቁት ቃሉን መናቅ ሲጀምሩ ነው። እስራኤላውያን በእግዚአብሔር ላይ ማደግ ሲጀምሩ፣ ትናንትና መና ተመጋቢ የነበሩ ሰዎች በታምራት ወጥተው አፍሰው ለልጆቻቸውና ለአንድ ቀን የሚሆን በረከት በልተው ጠግበው በሚኖሩበት ዘመን ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እስራኤላውያን ይላል በእግዚአብሔር ላይ አደጉ ይላል። ሰዎቹ መና አስጠላቸው፣ ነፃ የሚበሉት ነገር ሲያስጠላቸው እግዚአብሔርም ይላል ለፍቃዳቸውና ለሐሳባቸው ሰጣቸው ይላል። ሰዎቹ ቃሉን መናቅ ሲጀምሩ፣ ሕይወታቸውን ከቃሉ አንስተው ወደ ሌላ ነገር ላይ ማድረግ ሲጀምሩ፣ ከእግዚአብሔር ፍቃድ ተላልፈው ለራሳቸው ሐሳብ ሲሰጡ መጡና እንደዚህ አሉ፣ ውሃችንን በብራችን ገዛን። ለምን? ቃሉ ከሕይወታቸው ስለሌለ። እንጨታችንን በብራችን ገዛን። ለምን? ቃሉ ከሕይወታቸው ስለሌለ። የክርስቲያን ውድቀት፣ የአገልጋይ ውድቀት፣ የባለስልጣን ውድቀት፣ የመሪዎች ውድቀት የቱ ጋ ነው ካላችሁኝ፣ ገንዘብ ያጡለት ሳይሆን ቃሉን የናቁለት ነው ብሎኛል ጌታ። ዛሬ ብዙ ሰዎችን አሳይቶኛል። እዚህ በቃሉ እውነት ወጥተው በኋላ ላይ ግን የቃሉን እውነት ገፍተው የጣሉ፣ ስለዛስ ሰማይ ፊቱን ያዞረችባቸው፣ ትናንትና ብዙ የነበሩ ዛሬ ላይ ግን ግለሰብ የሆኑ፣ ለምን? ቃሉን ያሸሹ። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ሳኦል ይላል ጽኑ ኃያል ሰው ነበር ይላል። ሳኦል በሰፈር የተመሰገነ ነው፣ በመንደር የተመሰገነ ነው፣ በአካባቢ የተመሰገነ ነው። ይሄ ዳዊት ናኩት የሚለው ሳኦል ተራ ሰው እንዳይመስልህ። ሰፈር ላይ ስለ ሳኦል ከሰማችሁ የሚገርም ስም ያለው ሰው ነው። ግን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እግዚአብሔር በሳሙኤል አማካኝነት ከቀባው በኋላ ሳኦልም ይላል የእግዚአብሔርን ሐሳብ 2 ዓመት ካገለገለ በኋላ ከእግዚአብሔር ሐሳብ ላይ ፊቱን ማዞር ጀመረ ይላል። ምን ማለት መሰላችሁ? የቃሉ እውነት ተወና ከቃሉ ሐሳብ ወጣና የእግዚአብሔርን አጀንዳ ተወና ወደ ራሱ አጀንዳ መዞር ጀመረ። እግዚአብሔር አጥፋልኝ ብሎ ሲልከው አጥፋልኝ የሚለውን የእግዚአብሔርን ሐሳብ ይተውና አጋግን አስቀርቶ ይመጣል። አጋግ የእግዚአብሔር ሐሳብ አይደለም፣ የሳኦል ሐሳብ ነው። ውድቀት በሕይወታችሁ የመጣው ለምን መሰላችሁ? ኪሳራ በሕይወታችሁ የሚመጣው ለምን መሰላችሁ? እግዚአብሔር ከኛ ጋር ስለሌለ ሳይሆን ቃሉን ስለገፋ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በቃሌ ወደሚንቀጠቀጥ ወደዛ ሰው ምን እላለሁ? እመለከታለሁ። እግዚአብሔር አይኖቹ ያለው ገንዘብ ባለው ላይ ሳይሆን ቃል ባለው ሰው ላይ ነው። የእግዚአብሔር አይኖች ሁሉ የሚያዩት ገንዘብ ወዳለው ሰው እንዳይመስልህ። ስልጣን ያለው ሳኦል ነው። ገንዘብ ያለው ሳኦል ነው። ሀብት ያለው ሳኦል ነው። እረኛ ዳዊት ነው። የእግዚአብሔር አይን ያለው ግን ስልጣን ያለው ሳኦል ላይ ሳይሆን ቅባት ያለው ዳዊት ላይ ነው። ስሙኝ፣ እግዚአብሔር ሁል ጊዜ በእናንተ ህይወት ውስጥ የሚፈልገው እውነት አለ። ምን? ወደ ቃሉ እንድትመለከቱ፣ ወደ ቃሉ እንድትመለሱ። ለዛ ነው ህዝብ በስሜ የተጠራ ህዝቤ አለ ወደ እኔ ምን ቢል ቢመለስ። ምን ማለት መሰላችሁ? ውድቀት የሚመጣው ቃሉን ማየት ትተን ሰውን ማየት ስንጀምር ነው። ውድቀት የሚመጣው እግዚአብሔርን ማየት ትተን በእኛ በራሳችን በጡንቻችን መመካት ስንጀምር ነው። ለከፍታ ጠላትህ አንተ ራስህ ነህ። ለምን? ቃሉን መተው ሲጀምር። ሰውየው አቅም አለው፣ የወታደር አቅም አለው፣ የሰራዊት አቅም አለው፣ ምድርን የሚሸፍን አቅም አለው። ግን ተንቋል። ለምን? ከቃሉ ፊቱ ስለዞረ። ይሄ ሳውል የሚባል ሰው ተራ እንዳይመስልህ፣ የሚያስፈራ የነበረ ሰው ነው። ግንስ ከቃሉ ዞር ስላለ መከራ የሱ ሆነ፣ ችግር የሱ ሆነ፣ ሐዘን የሱ ሆነ፣ ማጣት የሱ ሆነ። በህይወቱ ላይ ገንዘብ አለው፣ ግን ሰላም የለውም። ሰውየው ንጉስ ሆኖ አጋንንት ይጫወትበታል። ንጉስ ነው፣ የሀገር ንጉስ ሆኖ አጋንንት እየገባ ይጫወትበታል። አጋንንት ሲገባበት ንጉሱ እሱ እያለ ተራው ዳዊት ከእረኝነት ተፈልጎ ይመጣል። ስማኝ፣ ንጉሱ ማን ነው? ሳኦል እኮ ነው። ግን ሰውየው ፊቱን ከቃሉ ዞር ስላደረገ፣ የእግዚአብሔር እይታ ከሳኦል ላይ ዞር ስላለ አጋንንት ይገባበታል። ወንድሜ፣ ትናንትናን የተሻገርከው፣ ያ የሚያስፈራ ኮሮናን የተሻገርከው፣ ያ የሚያስፈራ ወጀብን የተሻገርከው፣ ያ የሚያስፈራ ጨለማውን ብርሃን ያበራልህ አቅም እንዳይመስልህ በአንተ ላይ የተነገረው ቃል ነው። አሜን በል። የሰው ልጅ ክብሩም ያለው ቃሉ ላይ ነው። የሰው ልጅ ክብሩ ያለው እግዚአብሔርን ሲመለከት ነው። የሰው ልጅ destiny ያለው እግዚአብሔርን ሲመለከት ነው። አይኖቻችሁን ከእግዚአብሔር ቃል ላይ ካነሳችሁ ውድቀት ነው በህይወታችሁ የሚፈጥነው። ኪሳራ ነው በህይወታችሁ የሚፈጥነው። ትናንትና የበላይ የነበራችሁ ሰዎች የበታች ነው የምትሆኑት። አጠገብ ያለው ሰው ገፋ አድርግና ዛሬ በለው እስቲ፣ ድገምና ዛሬ በለው እስቲ፣ ፊትህን በለው እስቲ ወደ ቃሉ ትመልሳለህ። ከዚህ በኋላ በለው በውርደት ሳይሆን በክብር ትታወቃለህ። ስሙኝ ስሙኝ፣ የሰው ልጅ እግዚአብሔር አምላክ ለነቢይ ግሩም special አባት፣ እዚህ ጋር ላለ ለነቢይ ብላቴና ደግሞ ሌላ የእንጀራ አባት አይደለም። መጽሐፍ ቅዱስ ሲናገር እንደ የእግዚአብሔር ሐሳብ ይላል በእኛ ህይወት ውስጥ በጎና ደስ የሚያሰኝ ሐሳብ አለው። እግዚአብሔር እኛን የማንከራተት ፕሮግራም የለውም። የገዛ ነገራችን ግን ያንከራትተናል። ስሙኝ፣ እግዚአብሔር ለምን ይመስላችኋል? ለምን ይመስላችኋል? እኔም ግርም የሚለኝ አንድ ቃል አለ መጽሐፍ ቅዱስ ላይ። እግዚአብሔር ይላል የፈርዖንን ልብ አደነደለ ይልና ሙሴ ጋር መጥቶ ደግሞ ሕዝቤን በጸና እጅ ያወጣለሁ ይላል። ሰዎቹ እንዳይወጡ ልቡን ያደነደነው ራሱ እግዚአብሔር ነው። ፈርዖንን ልብ ምን አለ? አደነደነ። ፈርዖን ፊቱን ማኮሳተር ጀመረ። አላስወጣም፣ አለቅም። የፈርዖንን ልብ ያደነደነው ራሱ እግዚአብሔር ነው። ከዛ እዚህ ጋር መጥቶ ደግሞ ሙሴን እንደዚህ ይለዋል፣ ሕዝቤን ይላል በጸና ክንድ ምን እላለሁ? አስወጣለሁ። እዛ ጋር ራሱ ይቆልፋል፣ እዚህ ጋር ራሱ እግዚአብሔር ከፍታለሁ ይላል። እግዚአብሔር በራሳችሁ ተመክታችሁ የምታልፉትን ህይወት አይፈልግም። በጉልበታችሁ የምታልፉትን ህይወት አይፈልግም። እግዚአብሔር እናንተ እንድትሰሩ አይፈልግም። እሱ በእናንተ መስራት ነው የሚፈልገው። ይኸው ስሙኝ፣ እስቲ እጆቻችሁን ከፍ አድርጉ።
ይሄ እጄ የማን ነው? የማን ነው? የማን ነው? እንደዚህ እጃቸውን ከፍ ማድረግ የሚፈልጉ ሰዎች አሉ። እኛ በቃሉ ከመደሰት ይልቅ ወንድማችን ሲሳካለት ሰብሮ በመጣል እናምናለን። በቃሉ ከመደሰት ይልቅ ቃሉ ፍቅርን ነው የሚያስተምረን። ቃሉ መልካምነትን ነው የሚያስተምረን። ቃሉ ገርነትን ነው የሚያስተምረን። ቃሉ ወንድምህ ከኔ ይበልጣልን ነው የሚያስተምረን። እኛስ ፊታችንን ከቃሉ ስላዞርን የሆነን ሰው ሲነሳ እሱ ላይ ቁማር እንሰራለን፣ ሂሳብ እንሰራለን። አንድ ሲደመር ሁለት is equals to ብለን ወንድማችን የሚወጣበትን ሂሳብ እናሰላለን። ያ አይደለም። የብዙ ታላላቅ ሰዎች ውድቀት፣ የብዙ ሰዎች ገዢዎች ውድቀት ቃሉን ሲያልፉ ነው ኪሳራቸው በህይወታቸው ላይ የመጣው። እኔ የኃይል ሰባኪ ነኝ፣ ግን መንፈስ ቅዱስ ዛሬ ለምን እንደምናገር አላውቅም። ጌታ የሆነን ሰው ቦታ ሊያሻግር ፈልጓል። የሆነ መረዳት ህይወታችሁ ላይ እንዲገባ ፈልጓል። እስቲ አጠገብ ያለው ሰው ያየው ዛሬ በለው እስቲ፣ እኔም በለው አንተም በለው ወደ ቃሉ እንመለሳለን። ከዚህ በኋላ በለው እኔ እናንተ በለው በኪሳራ ምዕራፍ ሳይሆን በክብር ምዕራፍ እንገናኛለን። ምክንያቱም በለው ዛሬ በለው ቃሉን እንሰማለን። ስሙኝ፣ ሐሳቤን እያጠናከርኩ ነው የሚሄደው። ስሙኝ፣ የሰው ልጅ ቃሉን መታዘዝ ካቆመ መውጣት አይችልም። ኢያሱና ካሌብ የወጡትን መንገድ ሌሎችም መውጣት ይችላሉ፣ ግን የሚያዩት ረዣዥሞችን እንጂ ቃሉን አይደለም። ዛሬ ብዙ ሰዎች የወጡበትን ጎዳና አንተ አልወጣም ብለህ ስለቀረክ እንጂ ብትወጣ ኖሮ አንተም እንደነሱ እግዚአብሔር ድልን ይሰጥ ነበር። ግን አንተስ ትፈራለህ። ሁኔታ ይይዘኛል፣ ነገሮች ይይዛል፣ የሆነ ነገር ይይዛል። ኢያሱና ካሌብ ዘና ብሎ የገቡበትን ከተማ ሌሎችም መግባት የሚችሉበት ከተማ ነው፣ ግን አልቻሉም። ለምን? እነዚህ ሰዎች አንድ ነገር ያምናሉ። ለምን ረዣዥም አይደለም፣ ብዙ ረዣዥም ቢሆኑ እግዚአብሔር እንደ እንጀራ አሳልፎ ይሰጠናል ብሎ ያምናሉ። ለምን? የሰሙት ቃል አለ። ሲያዩ ሰዎቹን ከቃሉ ጋር ሲያወዳድሩ ከሰዎቹ የሚበልጥ ቃል አለ። የኔ ወንድም እንደዚህ እልሃለሁ ዛሬ አንተ ሁኔታ ነገሮች የሚወሩት የሚሰሙት አይደለም። ዛሬ እንደዚህ ይሆናል ብሎኛል ጌታ። 67 ሰዎችን በቁጥር ተናግሮኛል። ከብዙ ጉድጓድ ውስጥ የሚያወጣ ቃሌን ዛሬ እለቅላችኋለሁ፣ ዛሬ እልክላችኋለሁ። እስቲ አጠገብ ያለውን ገፋ አድርገውና ዛሬ በለው ቃል ይመጣል በለው፣ ቃል ሲመጣ በለው። ስሙ፣ አጠገብ ያለው ሰው ገፋ አድርገውና ቃልን የእግዚአብሔርን ቃል በለው ማክበር ከጀመርክ፣ መስማት ከጀመርክ ዛሬ በለው እመነኝ በለው ከየትኛውም ነገር ትወጣለህ። ስሙኝ እስቲ፣ ውድቀት የማይፈልግ ሰው፣ ኪሳራ የማይፈልግ ሰው፣ ማጣት የማይፈልግ ሰው፣ መንከራተት የማይፈልግ ሰው አውርዱ እጆቻችሁ። የእግዚአብሔር ቃል ነው አይደል የሚለው? በምድር 100 እጥፍ በሰማይ የዘላለም ሕይወት። ምኑ ነው የሚለው? ምኑ ቃሉ እኮ ነው የሚለው። አንተ ታዲያ ክራይ የምትከፍለው አንተ ትንከራተታለህ። ለምን ይመስልሃል? የቃሉን ኃይል ገፍተናል። በቃሉ እውነት መኖር አቅቶናል። ለእኔም ጭምር ነው ይህንን ቃል የማወራው። ሰው ልጅ በእግዚአብሔር ቃል መታመን ከጀመረ እምነቱ እየበዛ ነው የሚሄደው፣ አይወድቅም። እምነት ማለት ተራ ነገር አይደለም። ቤት፣ መኪና፣ ቆርቆሮ አይደለም። እምነት ማለት ትልቅ ነገር ለእግዚአብሔር ማየት ማለት ነው፣ ወይም ትልቁን ለእግዚአብሔር ማየት ማለት ነው። እስቲ ወጀብ ሲመጣ፣ ግርግር በሕይወታችሁ ላይ ሲመጣ፣ እርግጠኛ ነኝ ብዙ ሰዎች የሆነ በሽታ ቤታችሁ ሲገባ በእግዚአብሔር ቃል ላይ ተመርኩዛችሁ ደዌ ያለ እጅ ይጭናሉ ይፈወሳሉ የሚለውን ቃል አይምሮ ላይ ከሚመጣል ይልቅ ሆስፒታል ሄደህ የምታወጣው ገንዘብ ነው የሚመጣል። አሁን ከየት አምጥቼ እታከማለሁ? ከየት አምጥቼ ነገር ይቀየራል? ይሄ ነው ሀሳብ አይምሮ ላይ የሚመጣል። የእግዚአብሔርን ቃል ስትሰሙ ምን እንደሚሆን ልንገራችሁ፣ መውጣት ይሆናል። አጠገብ ያለው ሰው ገፋ አድርገውና የእግዚአብሔርን ቃል በለው ስትሰማ በለው አንደኛ በለው መውጣት ይሆናል። አንደኛ የእግዚአብሔርን ቃል ስሰማ ቃል ቃል ትላለህ። ቃል ብሰማሽ ቃሉን ባከብር ምን ይሆናል በሕይወቴ ካልከኝ፣ አንደኛ የእግዚአብሔርን ቃል ስትሰማ መውጣት ይሆናል። አጠገብ ያለው ሰው ያዘውና አንደኛ በለው የእግዚአብሔርን ቃል በለው መስማት ስትጀምር መውጣት ትጀምራለህ።
ስሙኝ፣ አብርሃም የተባረከው ገንዘብ ስላለው አይደለም። አብርሃም የተባረከው አቅም ስላለው አይደለም። አብርሃም የተባረከው ይስሐቅን ስለወለደም አይደለም። አብርሃም የተባረከው ቃሉን ሰምቶ ስለወጣ ነው። እግዚአብሔር አንድ ቀን አብርሃም ጋር መጣና እንደዚህ አለው፣ አብርሃም ሆይ አለው። አቤት ሲለው ከዘር እሺ፣ ከነገድ እሺ፣ ተለይና አለው እኔ ወደማሳይ ምድር ምን በል ውጣ። ሰውየው ቃሉን ሰምቶ ልጆቼ ቢል አይባረክም። ሰውየው ቃሉን ሰምቶ እንጀራ ቢል አይባረክም። ሰውየው ቃሉን ሰምቶ ኑሮዬ፣ ኪሴ፣ ገንዘቤ ምናምን ቢል አይባረክም። ሰውየው ቃሉን አመነ። እምነቱ ምን ሆኖ ተቆጠረለት? ጽድቅ ሆኖ ተቆጠረ። በቃ አመነ። አምኖ ተሸክሞ ወጣ። ይኸውላችሁ የእግዚአብሔርን ቃል ስትሰሙ አንደኛ ነገር የሚሆነው እንደዚህ ነው። ከገባችሁበት ከየትኛውም አይነት ነገር መውጣት ትጀምራላችሁ። እኔ ብሎኛል ጌታ፣ እንደዚህ ብሎኛል። ዛሬ ህዝቤ ወደ ቃሉ ይመለሳል። ከገባበት ከየትኛውም ጉድጓድ መውጣት ይሆንለታል። ኧረ አማኝ ካለ ጮሆ አሜን ይበለኝ። እስቲ እጅን ከፍ አድርግና ዛሬ በል እስቲ ቃሉን እሰማለሁ፣ ከየትኛውም ቦታ በሉ እስቲ መውጣት ይጀምራለሁ። ኧረ በኢየሱስ ስም አሜን ስትሉ ይሆንላችኋል። ያው ስሙኝ ስሙኝ ስሙኝ፣ ኢየሱስ ጌታ ነው። ቁጭ በሉ ስሙኝ። ቃል ሲመጣ ቃሉን ስትሰሙ ቃሉን ካመናችሁ መውጣት ነው የምትጀምሩት። ካላችሁበት ከየትኛውም አይነት atmosphere፣ ካላችሁበት ከየትኛውም አይነት ከማይመጥን ሁኔታ እግዚአብሔር መጥቶ ውጣ ሲለው ሁኔታን አላየም ሰውየው። ሰውየው ያየው የእግዚአብሔርን ድምፅ ብቻ ነው። ብዙዎች አላችሁ በዚህ ውስጥ ትንቢት የሰማችሁ፣ ራእይ ያያችሁ፣ እግዚአብሔር ብዙ የተናገራችሁ፣ ግን እግዚአብሔር የተናገራችሁን በሕይወታችሁ ላይ እንዳይሆን ውሳኔ ያቃታችሁ፣ ውሳኔ ያቃታችሁ። እግዚአብሔር ወስንልኝ ይልሃል፣ አንተ የቤት ክራይ ትላለህ። ወስንልኝ ይልሃል፣ መኪና ትላለህ። እነዚህ ይሆናል፣ ባዶ እጅን ትወጣለህ። እግዚአብሔር አሕዛብን አሳልፎ ይሰጥሃል። አንተ ጩኽና አሜን በለኝ፣ ይሆንልሃል። አጠገብ ያለውን ከፍ አድርገውና ከዚህ በኋላ በለው እስቲ ወስኜ እወጣለሁ፣ ወርሼ እመለሳለሁ። ያው ስሙኝ ስሙኝ፣ አብርሃም ሲወጣ ሎጥን አብሮት ይዞ ወጥቷል። ይውጣ፣ ግን የእግዚአብሔርን ሐሳብ ፈጽሟል። መንገድ ላይ የሄደ ግርግር እንኳን ቢመጣ አምኖት የወጣው ቃል ያሻግረዋል። ስማኝ፣ መንገድ ላይ የሎጥ ግርግር ቢመጣ፣ መንገድ ላይ ችግር ቢመጣ፣ መንገድ ላይ ሐዘን ቢመጣ አምኖት የወጣው ቃል አይጥለውም፣ ያከብረዋል። አሜን በለኝ። ይኸው ስማኝ፣ ሰውየው ሲወጣ ሎጥን ይዞ ቤተሰቦቹን ይዞ ሲወጣ መጽሐፍ ቅዱስ ሲናገር እንደዚህ ይላል። ግርግርን እንደሚፈጠር ይናገራል። በሎጥ እረኞችና በአብርሃም እረኞች መካከል የሆነ ወጀብ ተነሳ። አዎ ወጀብ ይነሳ። የሆነ ቦታ ላይ ሄድና ግርግር ተነሳ። አዎ ይነሳ። የአብርሃም ያ ዴንታው አይደለም። ለምን ውጣ ተብሏል። ስወጣስ ሕዝብን፣ አሕዛብን፣ ምድርን ሁሉ ምን ብላለሁ? አወርሳለሁ። ትንቢት ሰምቷል። መልእክት ሰምቷል። ከእግዚአብሔር የተቀበለው ራእይ አለ። እጆቻችሁን ከፍ አድርጉልኝ። አንድ ትንቢት እናገራለሁ። ትንቢት እያላችሁ፣ ቃል እያላችሁ መወሰን ላቃታችሁ ሰዎች እግዚአብሔር ብሎኛል፣ ትወጣለህ፣ ትወርሳለህ፣ ትወጫለሽ፣ ትወርሻለሽ። እግዚአብሔር አሕዛብን አሳልፎ ይሰጣሃል። እግዚአብሔር ምድርን አሳልፎ ይሰጣሃል። እግዚአብሔር ነገስታትን አሳልፎ ይሰጣሃል። እግዚአብሔር ኃያላንን አሳልፎ ይሰጣሃል። እስቲ እጅን ከፍ አድርግና ከዚህ በኋላ በሉ እስቲ ቃሉን አምኜ እወጣለሁ፣ ወርሼ እመለሳለሁ። ያው ስሙኝ፣ አጨብጭቡ። እሺ፣ በደምብ ካጨበጨባችሁ ስሙኝ። የዚህ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን መስራችና ባለራዕይ በጣም የምንወደው የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ይባላል። ሲናገር ሰምታችሁ ከሆነ እኔ አለ ስወጣ ከወላይታ አለ ከወላይታ ወጥቼ አዲስ አበባ ስገባ 1000 ብር ነው ኪሴ ውስጥ የነበረው አለ። የሰማው ትንቢት አለ። ምን የሚል? ትልቅ church አዲስ አበባ ላይ ምን ትላለህ? ትጀምራለህ። ውልም እየተዋዋልኩ አለ ኪሴ ላይ የነበረው 1000 ብር ነው አለ። ሰው እንዴት 1000 ብር ይዘው የ120,000 ብር ቤት ይከራከራል? ኪሱ ላይ ያለው 1000 ብር ግን እሱ የሚከራከረው የ120,000 ብር ቤት ነው። የ6 ወር ፈርምልኝ ይላል፣ ውል ተዋዋል ይላል። 1000 ብር ይዘው እኛ እኮ ለምን እየከሰርን ይመስላችኋል? እግዚአብሔር ንቆን አይደለም። እግዚአብሔር ጥሎን አይደለም። ቃሉን አምነን ስለማንወጣ ነው። ውጣ የሚል ድምፅ ይመጣልሃል፣ ግን አምነህ አትወጣም። ቃሉን አታምንም። ከቃሉ ይልቅ ኪስ ላይ የሚገባውን 10 ሺህና 5,000 ታምናለህ። ወንድሜ ይኸው ስሙኝ፣ ይሄ ኮሮና ወይም ኮቪድ-19 የሚባለው በሽታ ምድርን ግራ አጋብቷል። እርግጠኛ ሆኜ የምነግራችሁ እዚህ ውስጥ ካላችሁ ሰዎች ኮሮና በሽታ ያልያዘው ሰው የለም። እርግጠኛ ሆኜ የምነግራችሁ ከኮሮና በሽታ ምልክቶች አንዱ ጎሮሮን ይኮረኩራል፣ ወይም ደግሞ ምግብ ስትበላ ጣዕም የለውም፣ አይጥምም። ምግብ ስትበላ ጣዕም የለውም። ሁለተኛ ጎሮሮን እዚህ ይኮረኩራል። እስቲ በኮሮና ጊዜ ምግብ ስትበሉ ጣዕም ያጣችሁ ሰዎች የላችሁ? የላችሁ? አለ። ያው እሱ ኮሮና ነው። ግን ለምን ያልሞትክ መሰለ? ለምን ያልሞትሽ መሰለሽ? አቅም ስላለ የሆነ ዝንጅብል ሻይ ስለጠጣ አይደለም፣ ቃል ስላለ ነው። ስሙኝ ስሙኝ፣ የውዴ ቃል አለ በተራሮች ላይ በኮረብቶች ላይ እየዘለለ ወደ ማን መጣ አለ? ወደ እኔ መጣ። አሁን የመጣ ቃል አለ አንተ ጋር፣ እግዚአብሔር ያወራ ቃል አለ። አሁን እግዚአብሔር በዚህ ማለዳ የሚላችሁ እንደዚህ ነው፣ ወስኑ፣ ፊታችሁን ወደ ቃል ያዙሩ። እኔ ላከብራችሁ ጊዜው ደርሷል። ታሪካችሁን ልቀይር ጊዜው ደርሷል። ሁኔታን ተዉ፣ መመካትን ተዉ፣ ቃሌን እመኑ እያላችሁ ነው ጌታ። በቃሌ ተደገፉ። አካውንታችሁ ላይ ያለውን ገንዘብ ተዉ። አጎትን፣ አክስትን፣ እናትን ተው። ዘርማንዘርን ተው። ዘርህን ተው። አቅምህን ተው። ያንተን ነገር ተው። በእኔ ብቻ ተመካ። እኔ የዛን ጊዜ አከብርሃለሁ እያለ ነው። አይኖችን ወደ እኔ አዙር እያለ ነው። ፊትን ወደ እኔ አዙር። እስካሁን የተመካቸው የትም አላደረሱህም፣ ከሰፈርም አላወጡህም። ዛሬም አብራቸው ነህ። ፊትን ከነሱ ተውና ወደ እኔ ፊትን አዙር። አሁን ልባርክ መጥቻለሁ እያለ ነው ጌታ። አሁን ላከብር መጥቻለሁ እያለ ነው ጌታ። ታሪክን ልቀይር መጥቻለሁ እያለ ነው ጌታ። እግዚአብሔር ብዙ ሰዎችን ሊያከብር አሁን ጊዜው ደርሷል። እዚህ ውስጥ ካላችሁ የብዙ ሰዎች ህይወት ሊቀየር ጊዜያችሁ ደርሷል። እግዚአብሔር ምዕራፋችሁን ሊያድስ ጊዜው ደርሷል። ወደ ተለየ ክብር ልትወጡ ጊዜው ደርሷል። ግን እግዚአብሔር ይላችኋል፣ ወደ ቃሌ ዙሩ፣ ወደ ቃሌ ዙሩ። ስሙኝ፣ ከዚህ በኋላ ኢትዮጵያ ምድር ላይ፣ ከዚህ በኋላ እዚች ምድር ላይ የሚሻገር ሰው ገንዘብ ያለው አይደለም፣ ቃል ያለው ሰው ነው። ጊዜው እየከፋ ነው። ጊዜው እየከፋ ነው። ወንድሜ፣ የሆነ አጎትን ተከልለህ የምታልፍበት ዘመን አብቅቷል። የሆነ እህትን ተከልለህ የምታልፍበት ዘመን አብቅቷል። አሁን ያለውን ጊዜ በሰዎች እርዳታ አይደለም የምታልፈው፣ ወደ ቃሉ ፊትን በማዞር ብቻ ነው። ጓዳ ገብተህ በመጸለይ ብቻ ነው። ብዙ አላችሁ እኮ በዚህ ውስጥ ብትወጡ እግዚአብሔር ምድርን ሁሉ አሳልፎ የሚሰጣችሁ፣ አሕዛብን አሳልፎ ሊሰጣችሁ ያላችሁ፣ እናንተ ስትጸልዩ እግዚአብሔር ኢትዮጵያ ላይ ያለውን መከራ ሊያጠፋ አቅም ያላችሁ ሰዎች ግን ሁኔታን እያያችሁ ወደኋላ የቀራችሁ፣ ለእናንተ ሰዎች ዛሬ መልእክት አለኝ። እግዚአብሔር እንዲህ ይልሃል፣ ቃልን ወደፊት ያዙር፣ ካለበት ነገር አወጣሃለሁ። ኧረ አንድ ሰው ጮሆ አሜን ይበለኝ። አጠገብ ያለው ሰው ገፋ አድርገውና ዛሬ በለው እስቲ፣ ቃሉን ካመንክ በለው መውጣት ትጀምራለህ። ስሙኝ፣ አጨብጭቡ እሺ በደንብ። አንደኛ የእግዚአብሔርን ቃል ማመን ስትጀምሩ ካላችሁበት ሁኔታ መውጣት ነው የምትጀምሩት። እግዚአብሔር ኢየሱስ ጴጥሮስን ና አለው። ልምጣ አለው። አዎ ቃሌን አምናለሁ፣ አንተ ብቻ ቃል ተናገር አለው። ጴጥሮስ በውሃው ላይ እየተራመደ መምጣት በጀመረ ጊዜ ጴጥሮስ ሲራመድ ሙቀት ተሰማው። አይኑን ከእግዚአብሔር ቃል አንስቶ በቃ ማለት ሲጀምር መስመጥ ጀመረ። መጀመሪያ እኮ ና የሚል ቃል አለ። ና የሚለውን ቃል ሰምቶ ነው የወጣው። ና በሚለው ቃል እየተራመደ ነው። በኋላ ላይ ግን ሲራመድ ይሄ ነገር በቃሉም ላይሆን የሆነ መመካት ጀመረ። ሲመካ ወደ ታች መስመጥ ጀመረ። ቃሉን ከፊቱ ማዞር ሲጀምር የብዙ ክርስቲያኖች ውድቀት ከቃሉ ላይ ተነስተው ወደ ራሳቸው ሲዞሩ ነው። መውደቅ ጀመረ፣ መስመጥ ጀመረ። ሲሰምጥ ከዛ እንደዚህ ማለት ጀመረ። እጆቹን ከፍ አደረገ። ኢየሱስ ሆይ አለ፣ አውጣኝ፣ እርዳኝ። ለምን? ከቃል ፊቱን ዞር ባደረገ ጊዜ እየሰመጠ እንደሆነ አየ። ኪሳራ ውስጥ እየገባ እንደሆነ አየ። ሰውየው ትንሽ ከቆየ ሊሞት ነው ያለው። እስቲ ጩኹና ቃል በሉ እስቲ። የእግዚአብሔር ቃል፣ የእግዚአብሔር ቃል። ትናንትናችንን ብናይ ትናንትናችን ምናችን ያምራል? ምናችንም አያምርም። ትናንትና ትናንትናን አሻግሮ ዛሬ ያመጣን፣ ከነ ከድጃ መስመር ከነ እዛዛ ያመጣን ይሄ ቃል እኮ ነው። ይሄ ቃል እኮ ነው። ውድቀትን ለምን በላያችን ላይ እንጠራለን? ለምን ዛሬ አንወስንም? ለምን ዛሬ አቋም አንይዝም? በረከት እያለ በቃ አው ትናንትና ይሄና ጎዳናዎች አሉ። አው እሱ አይደለም። አሁን ዛሬ ወደ ቃሉ እንዙር። ወደ ቃሉ ስንዞር መውጣት እንጀምራለን። ከዛ ጴጥሮስ ልክ መስመጥ ሲጀምር ኢየሱስ እጁን ዘረጋለት። አሁን ኢየሱስን ማመን ሲጀምር ከውሃ ውስጥ መውጣት ጀመረ። ዛሬ እንደዚህ ይሆናል። አንድ ትንቢት እናገራለሁ። ቃሉን ባመናችሁ ጊዜ ከዛ ጉድጓድ ውስጥ ትወጣላችሁ እንዳልኩኝ ዛሬ ጌታ እንደዚህ ብሎኛል። ወደ ቃሉ የዞሩ ሰዎች አለን ጌታ ካሉበት ጉድጓድ የሚያወጣ ክንዴን ዛሬ እለቅላችኋለሁ። ብዙ ሰዎችን ዛሬ ከጉድጓድ የሚያወጣ እጅ ሲዘረጋ አይቻለሁ።
አጠገብ ያለው ሰው ገፋ አድርገውና አንደኛ በለው፣ ቃሉን ስሰማ መውጣት ይሆናል በለው። ሁለተኛ በለው፣ ቃሉን ስሰማ መውረስ ይሆናል። ስሙኝ፣ አንደኛ ቃሉን ስትሰሙ መውጣት ነው የሚሆነው። ሁለተኛ የእግዚአብሔርን ቃል መስማት ሲጀምሩ መውረስ ነው የሚሆነው። መውረስ ማለት ምን ማለት መሰለህ? አብርሃም ከመውረሱ በፊት ወጥቷል። አብርሃም እንዲወርስ መውጣት ነበረበት። ካልወጣ አይወርስም። አብርሃም ከፊቱ ያለውን ክብር የሚያየው፣ አብርሃም ከፊቱ ያለውን በረከት የሚቀበለው በመውጣት ህይወት ውስጥ ነው። አብርሃም በህይወት መንገዱ ላይ በሚሄድበት ጊዜ በተራ ጉድጓድ ውስጥ አልገባም። ዘፍጥረት 13ኛው ምዕራፍ ላይ ይመስለኛል ከሎጥ ከተለየ በኋላ እግዚአብሔር እንደዚህ አለው፣ አብርሃም ሆይ አለው። አቤት ሲለው እስቲ ሰማይን ተመልከት አለው፣ እስቲ ምድርን ተመልከት አለው። አየና wow በጣም ትልቅ ነው ሲል እንደዚህ አለው፣ ከዚህ በኋላ አለው በዚች ምድር ላይ ምን በል ተመላለስበት፣ በዚች ምድር ላይ ምንበት ተራመድበት። እንደዚህ ብዬ ተነብያለሁ በኢየሱስ ስም። ከዚህ በኋላ እግዚአብሔር እንደዚህ ብሎኛል፣ ቃሉን ሰምተው የሚያደርጉ የተለየ ክብር ዛሬ ያገኛቸዋል። ይኸው ስሙኝ፣ መውረስ ነው የምትጀምሩት። ሁለተኛ ቃሉን መስማት ሲጀምሩ መውረስ ነው የምትጀምሩት። ኪሳራ የእናንተ አይሆንም። ወራሽ ነው የምትሆኑት። ወራሽ ነው የምትሆኑት። ቃሉን መስማት ሲጀምሩ በሕይወታችሁ ድል የእናንተ ይሆናል። አሸናፊነት የእናንተ ይሆናል። ማንም አይቀድማችሁ፣ ማንም አይበልጣችሁም። እውቀት ያለው አይቀድማችሁ፣ ገንዘብ ያለው አይቀድማችሁ፣ ዘር ያለው አይቀድማችሁ። ቃሉን መስማት ሲጀምሩ ሁለተኛ መውረስ ትጀምራላችሁ። ይኸው ስሙ፣ አብርሃም ቃሉን ሰምቶ ሲወጣ ተራ አልሆነም። እግዚአብሔር አምላክ ተራ አይደለም፣ ህዝብ ነው ያደረገው። ይሄ እስራኤል የሚባለው ዘር፣ ይሄ ዓለምን እንደዚህ ምድርን የሞላው ዘር በአብርሃም በመታዘዝ የመጣ በረከት ነው። ለምን ካላችሁኝ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። ያዕቆብ አንድ ጊዜ መንገድ ላይ እየሄደ ያለ በላባ ቤት 20 ዓመት ከደከመ በኋላ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ከላባ ቤት ወጥቶ ተሻገረ ይልና ልጆቹን ምኖቹን ያቦቅ የሚባለው ወንዝ ካሻገረ በኋላ ተመልሶ መጣና ያዕቆብ እንደዚህ አለ፣ እግዚአብሔር ሆይ አለ ካልባረከኝ ምን አልልም አልለቅህም። ይሄ ካልባረከኝ አልለቅህም ያለው የያዕቆብ የልጅ ልጅ የአብርሃም የልጅ ልጅ ነው፣ የልጅ ልጅ ነው። ካልባረከኝ አልለቅህም ካለ በኋላ እግዚአብሔር እንደዚህ አለው፣ ያዕቆብ ሆይ አለው፣ አቤት ሲለው ከዚህ በኋላ ያዕቆብ አትባልም አለው። እሺ ከዚህ በኋላ ስምህ ተቀይሯል። ማን? እስራኤል ትባላለህ። ይኸው ስማ፣ ይሄ አብርሃም በመታዘዙ ነው የይስሐቅ በረከት የመጣው። ይስሐቅ በዛኑ ዓመት 100 እጥፍ አጨደ የተባለው የአብርሃም ልጅ ነው። ይሄ እነ ሲጥና እነ ኤሴቅ እነ ሮሆቦት የሚባሉ ጉድጓዶችን እግዚአብሔር ያስወረሰው የይስሐቅ የአብርሃም ልጅ ነው። አብርሃም ታዞ ከአባቱ ከዘሩ ባይወጣ ኖሮ፣ ባይወስን ኖሮ፣ ቃሉን ባይሰማ ኖሮ ክብር አያገኘውም። የውርደት ተካፋይ ነው የሚሆነው። ወይም የአባቶቹን ጣዖት እየሸጠ የአባቶቹን የሚሰራውን ይሄ የ witchcraft አሰራር system ኡን ሁሉ እየሸጠ በዛ ህይወት የሚኖር ነበር። እግዚአብሔር ግን እንደዚህ አለው፣ አብርሃም ሆይ አለው፣ አቤት ሲለው እኔ አንተን ያየው ለአባት ቤት ሳይሆን ለዓለም ነው። እኔ አንተን ያየው ለወረዳ ሳይሆን ለሀገር ነው። ዛሬ ለታየላችሁ ዓላማ መቆም ይሆንላችኋል። እስቲ እጆቻችሁን ከፍ አድርጉና ከዚህ በኋላ በሉ እስቲ ቃሉን እሰማለሁ፣ እወጣለሁ፣ በሶስተኛ እወርሳለሁ። ስሙኝ፣ ወራሽ ነው የምትሆኑት። ወራሽ ነው የምትሆኑት። ወራሽ ወራሽ ነው የምትሆኑት። ማንም አይቀድማችሁ። ቀዳሚ ነው የምትሆኑት። ቀዳሚ ነው የምትሆኑት። አብርሃም የተባረከው በመስማቱ ነው። ቃሉን ሰምቶ ዝም አላለም። ለቃሉ መልስ በመስጠቱ ነው፣ በመታዘዙ ነው። ስሙኝ ብያችኋለሁ ቅድም፣ ጸሎት ባንተ ያንተን ህይወት ይሰራል። የእግዚአብሔር ቃል ግን አንተን ራሱ ይሰራሃል።
አጠገብ ያለው ሰው ገፋ አድርገው እስቲ ስማ በለው እስቲ፣ ድገምና ስማ በለው እስቲ። ዛሬ በለው፣ ከታዘዝክ በለው፣ እመነኝ በለው፣ እግዚአብሔር በለው ከየትኛውም አይነት ነገር አንተን በለው ዛሬ ያስወጣሃል፣ ያስወጣሃል። አስወጥቶ ደግሞ በለው አይጥልህም፣ ያስወርስሃል። ታምናላችሁ? ታምናላችሁ? በኢየሱስም ይሄ በሕይወታችሁ ሆነ። ይኸው ስማኝ፣ ዛሬ ላይ መጽሐፍ ቅዱስ ለመናገር ከፈለጋችሁ፣ ዛሬ ላይ የእግዚአብሔርን ቃል ማውራት ከፈለጋችሁ አብርሃም ብላችሁ ነው የምትጀምሩት። እውነት ውሸት? አብርሃም ማንን ወለደ? ይስሐቅን ወለደ። ይስሐቅ ማንን ወለደ? ያዕቆብን ወለደ። ያዕቆብ ማንን ወለደ? 12። መነሻ ሆኗል ሰውየው በመታዘዙ፣ ቃሉን በመስማቱ። ብያቸዋለሁ። ይሄ ሐዋሳ የሚባል አጥቢያ ምን እንደሚያክል አስቡ። አዳማ ብትሄዱ ከዚህ የሚያክል church አለ። አዲስ አበባ ብትሄዱ ከዚህ የሚበልጥ church አለ። የሆነ አገር ብትሄዱ፣ ወላይታ ብትሄዱ ከዚህ የሚበልጥ church አለ። ይሄ ሁሉ ራእይ የመጣው ዞራችሁ ብታዩ እዚህ ይሄ ሁሉ አገልጋይ አለ። እዚህ ከኔ ጀምሮ ይሄ ሁሉ አገልጋይ አለ። ይሄ ሁሉ Jesus Wonderful የሚባለው ራእይ መጥቶ ይሄ ሁሉ አገልጋይ የተጀመረው እዚህ ብታዩ ብዙ መሪዎች አሉ። ይሄ ሁሉ ራእይ እንዴት መጣ ካላችሁኝ ሐዋርያው እስራኤል ዳንሳ በመታዘዙ ነው። ባይታዘዝ ኖሮስ፣ ቆይ ቆይ ስሙኝ ስሙኝ፣ ባይታዘዝስ እግዚአብሔር ውጣ ሲለው እኔን ለምን ቢልስ፣ ሲወጣ ሲናገር ሰምታችሁ ከሆነ ኪሴ ላይ የነበረው ይላል ስንት ሺህ ብር ነው? 1,000 ብር የሚሆን ነው ገንዘብ ነው ኪሴ ላይ የነበረው። 1,000 ብር ይዞ ወጥቶ እንዴት ሰው የ120 ሺህ ብር ቤት የ6 ወር ተፈራርሞ ይሄዳል? እስቲ ቃል በሉ እስቲ። የእግዚአብሔርን ቃል ማመን። ቃሉን ስታምኑ እየከበራችሁ ትሄዳላችሁ። ቃሉን ስታምኑ ስኬት የእናንተ ይሆናል። እስቲ አጠገቡ ያለውን ሰው ገፋ አድርገውና ከዚህ በኋላ በለው፣ ይሄንን ቃል ሰምተህ ካደረክ በለው፣ በህይወት ኪሳራ የሚባል ፈጽሞ በለው አያገኝህም። እግዚአብሔር በለው አንተንም ትውልድንም ይባርካል። ያው ስሙኝ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንዳንዱ አለ በጭንጫ መሬት ላይ ዘራ አለ። አንዳንዱ በእሾህ ውስጥ ዘራ አለ። አንዳንዱ በለመለመው መሬት ላይ ዘራ አለ። ኢየሱስ እኮ ነው የሚለው። በለመለመው መሬት ላይ ዘራው ምን አለ ይላል? አደገ። በጭንጫ ውስጥ አላደገም። ያስ ምናምን በቃ ችግር ሆነ፣ አደገ፣ ታንቆ ሞተ ምናምን። ግንስ ይሄ ሁሉ ምሳሌ የተናገረው ለምን ይመስላችኋል? ቃሌን ሰምተው የሚያደርጉ እንደዚህ ህይወታቸው ያብባል። ግንስ ቃሉን ሰምተው፣ ረጋ ብዬ ማወራችሁ አውቄ ነው። እኔ እንደዚህ አይነት ሰባኪ እንዳልሆንኩ ታውቃላችሁ። ግን እንድሰሙ ስለምፈልግ ነው። የእግዚአብሔርን ቃል መስማት ካልቻላችሁ በህይወታችሁ ላይ ስኬት የለም። ወደ እግዚአብሔር ቃል ፊታችሁን ካላዞራችሁ በህይወታችሁ ላይ ስኬት የለም። አሁን ስሙኝ፣ እዚህ ሰሜን ብትሄዱ ምድር ተናውጧል። እዚህ አፋር ብትሄዱ ምድር ግራ ተጋብታለች። ወንድም ወንድሙ ላይ እንደዚህ እየተኮሰ እየገደለ ነው። የሚወራ ሁሉ ያስጠላል። ለምን ይመስላችኋል? ቃሉን ካለመስማት የተነሳ፣ ሌላ ምንም አይደለም። ቃሉን ካለመስማት የተነሳ። ቃሉን ብንሰማ ኖሮስ፣ ብንታዘዝ ኖሮስ ይሄ ሁሉ ይሆናል? አይሆንም። ይኸውላችሁ ቃል ካልሰማችሁ ትዕቢተኛ ነው የምትሆኑት። ትዕቢት ደግሞ ውድቀትን ምን ታደርጋለች? ታመጣለች። የውድቀት ሁሉ ውድቀት ተራ ሰው ሆኖ መቅረት ነው። ኢየሱስ ጌታ ነው። አጠገብ ያለው ሰው ገፋ አድርገውና ከዚህ በኋላ በለው፣ አንተ በለው፣ ቃሉን በለው ከሚሰማው እንጂ ከማይሰማው አትሆንም። እግዚአብሔር በለው ዛሬ በለው የቃሉን እውነት ያበራልሃል። ታምናላችሁ? ታምናላችሁ? በኢየሱስም መውጣት ይሆንላችኋል። በኢየሱስም መውረስ ይሆንላችኋል። እስቲ እጅን ዘርጋና ከዚህ በኋላ በል እስቲ እወጣለሁ በል እስቲ እወርሳለሁ። እግዚአብሔር አብርሃምን አውጥቶ እንዳስወረሰው፣ እግዚአብሔር ይስሐቅን አውጥቶ እንዳስወረሰው፣ እግዚአብሔር ያዕቆብን አውጥቶ እንዳስወረሰው እግዚአብሔር ብሎኛል፣ አንተንም ዘር ማንዘርንም ዛሬ አስወርሳቸዋለሁ፣ ወደ ተለየ ክብር አስገባቸዋለሁ። እስቲ እጅን ከፍ አድርግና ከዚህ በኋላ በል እስቲ በኪሳራ መንደር አልገኝም። የቃሉ እውነት በል እስቲ ታሪኬን ይቀይረዋል። አረ የሆነ ሰው አሜን ሲል ይሆንለታል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አብርሃም አዲስ አበባ ቢገባ የሱ ነው። አዳማ ቢገባ የሱ ነው።
ቢሾፍቱ ቢገባ የሱ ነው። ሞጆ ቢገባ የሱ ነው። ቆቃ ቢገባ የሱ ነው። መቂ ቢገባ የሱ ነው። ዓለም ጤና ቢገባ የሱ ነው። ለምን ይመስላችኋል? ቃሉ ስለሰማ። ምድርን መውረስ ትፈልጋላችሁ? እግዚአብሔር በእናንተ ታምር እንዲያደርግ ትፈልጋላችሁ? በምድር ላይ በታላላቅ ክብር መገለጥ ትፈልጋላችሁ? እግዚአብሔር የእናንተን ነገር እንዲጨምር ትፈልጋላችሁ? ሁኔታን ተው፣ ሰውን ተው፣ ወደ ቃሉ ተመልከቱ። እግዚአብሔር የዛን ጊዜ ታሪካችሁን ይቀይራል። አጠገብ ያለ ሰው ገፋ አድርገውና ሰውን ተው በለው፣ ሁኔታን ተው በለው፣ ወደ እግዚአብሔር ቃል ተመለስ በለው። እግዚአብሔር በለው፣ ዛሬ በለው፣ ታሪክን ይቀይራል። ይኸው ስሙ ስሙ። አሁን ሰይጣን ዛሬ ማለዳ ተነስቶ ስም ማጥፋት ፈልጋለሁ፣ የአንድ አገልጋይ ስም ማጥፋት ፈልጋለሁ ካለ ቀድሞ የሚያጠፋው ስም ሌላ አይደለም፣ የሐዋርያው እስራኤል ዳንሳ ነው። የመጀመሪያ ፕሮጀክቱ። ለምን ይመስላል? ሰው የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ ቃሉን ሰምቶ ያደረገ ሰው ነው። ስለ እሱ የሰበኳችሁ ምናምን ነገር አይደለም፣ እውነቱን ነው እያወራችሁ ያሉት። አስቡ እስቲ፣ ሰው እንዴት 1000 ብር ይዞ የ6 ወር በ120 ሺህ ብር ይከራከራል? 100,000 ብር አድርጉ፣ ወደ 120 ሺህ አድርጉ እያለ እንዴት ይከራከራል? ቃል ይሄኔ እኮ ወጥተህ እዚህ ጋር ቆመክ ወንጌል ብትሰብክ በአንተ ከሞት የሚድን አንድ ሰው አለ። ግን እንዴት ትላለህ? ቃሉ ከመስማት ይልቅ በሁኔታ ትያዛለህ። ነገሮች ይይዟል፣ shame ይይዛል። እግዚአብሔር በአንተ የሚሰራው ስንት ነገር አለ። እዚህ ውስጥ ስንት የተቀባችሁ ሰዎች አላችሁ። ስንት እግዚአብሔር ታምራት በሕይወታችሁ ሊያደርግ ያላችሁ አላችሁ። አሁን ሁኔታን ተው። 90ው ደቂቃ ቢያልቅ እንኳን እመኑኝ፣ ዛሬ ወደ ቃሉ ከተመለሳችሁ እግዚአብሔር በባከነው ደቂቃ ነገራችሁን ይቀይራል። ስሙኝ፣ አላበቃም። ገና ነው፣ ገና ነው። እግዚአብሔር ባንተ ሊሰራ ያለው ገና ነው። እግዚአብሔር ባንቺ ሊሰራ ያለው ገና ነው። እቤት ውስጥ ያለው ወጀብ ለምን የበዛ ይመስላል? አንተ በቃሉ ስለማትታመን ነው። እስቲ ዛሬ ወደ ቃሉ ተመለስ። እንዳንተ ቤት ደስተኛ ቤት አይኖርም። እንዳንተ ደስተኛ አይኖርም። እንዳንተ የተባረከ አይኖርም። እንዳንተ ታሪኩ የሚቀየርለት አይኖርም። እንዳንተ የሚገዛ አይኖርም። እግዚአብሔር እንዳንተ ምድርን አሳልፎ የሚሰጠው ሰው አይኖርም። ወደ ቃሉ እንመለስ። የቃሉን እውነት እንያዝ፣ እንያዝ። ወደ ቃሉ እንመለስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አጠገብ ያለውን ገፋ አድርገውና ዛሬ በለው እስቲ፣ ቃሉን ስማ እንጂ ታሪክ ይቀየራል። ቆይ፣ አሁን ያለሁት ህይወት አልተመቸኝም የሚል ሰው እጆቹን ያሳይ። አይመጥነኝም የሚል ሰው፣ ይሄ ሁሉ ሰው አይመጥነው አይመጥናችሁም? አንድ ሚስጥር ልንገራችሁ። ሁኔታን ተው፣ ወደ እግዚአብሔር ቃል ተመለሱ፣ ጸልዩ። ግቡና ቤት ቡና ከማብዛት ይልቅ ማንቹሪያ ጁማሪያ በሉ። ተንበርክካችሁ ጸልዩ። በእግዚአብሔር ፊት ጊዜ አሳልፉ። ቃሉን አንብቡ። ለእኔም ጭምር ነው እያወራ ያለሁት። ያው ጌታ ምስክሬ፣ እኔ ተዘጋጅቼ ልሰብክ የወጣሁት ሀሳብ አይደለም። እዚህ ስቆም ጌታ መንፈስ አፌን እንደዚህ አዙሮ ነው ያስቀየረኝ። ያው ኢየሱስ ምስክሬ ነው የምነግራችሁ። እኔ ተዘጋጅቼ ከቤት የመጣሁት ይሄ ቃል አይደለም። እዚህ ጋር ከቆምኩ በኋላ ነው ለምን እንደምናወራ ባላቅም እግዚአብሔር አምላክ ይሄ ነው የህዝቤ ቃል ብሎ ነው የተናገረኝ። ያው ጌታ ምስክሬ ነው የምነግራችሁ። እግዚአብሔር ማንን ሊያከብር እንደሆነ አላውቅም፣ ግን ሊከብር 15 ቀን 10 ቀን የቀረው ሰው አለ። እግዚአብሔር ምድርን ሁሉ አሳልፎ ሊሰጠው፣ ዓለምን ሁሉ አሳልፎ ሊሰጠው 10 ቀን አንድ ሳምንት የቀረ ሰው አለ። የሆነ ጊዜው የደረሰ ሰው አለ። እግዚአብሔር በዓለም አደባባይ ሁሉ ሊገልጠው ጊዜው የደረሰ ሰው አለ። እኔ አላቅም። ለዛ ሰው እግዚአብሔር እንደዚህ ይልሃል፣ ወደ ቃሌ ተመለስ፣ መውጣት ይሆናል፣ መውረስ ይሆናል። ወደ ቃሌ ተመለስ፣ መውጣት ይሆናል፣ መውረስ ይሆናል። እስቲ እጆቻችሁን ከፍ አድርጉና ከዚህ በኋላ በሉ እስቲ፣ ድገሙና ከዚህ በኋላ በሉ እስቲ፣ እወጣለሁ፣ እወርሳለሁ። ስሙኝ፣ የእግዚአብሔርን ቃል ነው የተናገርኩ ያለሁት። የእግዚአብሔርን ቃል ለራሱ ሀሳብ ከፋፍሎ የሚሰማ ሰው ይወድቃል። የእግዚአብሔርን ቃል ነው እየተናገርኩ ያለሁት። አጠገብ ያለው ሰው ይኸው እስቲ ያምራል አይደል? ያምራል አይደል? ያምራል አይደል? ያምራል። ፊቱን በደንብ ያምራል፣ ያምራል አይደል? እንዲወድቅ ትፈልጋለህ? እንዲከስር ትፈልጋለህ? አትፈልግም አይደል? በዚህ ዘመን አሸናፊ እንዲሆን ትፈልጋለህ? ጆሮ ጋር ተጠጋና እንደዚህ በለው፣ ቃሉን ስማ በለው።
ስሙኝ፣ ብዙ ሰዎችን አይቻለሁ በዚህ እድሜ፣ አልዋሻችሁ። የዛሬ 7 ዓመት፣ ከ7 ዓመት በፊት እዚህ ባሌ አልይ የሚባል ከተማ 2008 7 ማለት ነው እንደዛ አካባቢ እዚህ ባሌ የሚባል ከተማ ከልጆች ጋር ተያይዘን እንሄዳለን። አንድ ፓስተር አለ ከኔ ጋር ልዑል የሚባል፣ እዛ ቤቴል የሚባል church አለ አልይ የምትባል ከተማ ውስጥ። ከዛ ሁለት ቸርቾች በአንድ ላይ ፕሮግራም ያደርጉና ይጠሩናል። 2008 7 እንደዛ አካባቢ። ከዛ እንሄዳለን እዛ ለማገልገል ማለት ነው። እዛ ከተማ ላይ በሕያው ጌታ ፊት ነው የምነግራችሁ፣ የሚገርም ጸጋ ያለበት ፓስተር ነው ሰውየው። ሲናገር ምድር እንደዚህ ሲንቀጠቀጥ አይቻልም። ውሸት አለማወራችሁ። እንደዚህ እንደዚህ ምድር የሚያንቀጠቅጥ የነበረው ሰውዬ ተነሳ፣ ጉድ ማስባል ጀመረ፣ ጉድ ማስባል ጀመረ። ከዛ ሰውየው የሚያገለግለው እውነትም የእግዚአብሔርን ኃይል ነው የሚመስለው። ይሄ discerning spirit የመለየት ጸጋ ለሌለው ሰው በቃ እውነትም ይሄ ሰው የእግዚአብሔርን ጸጋ ነው የሚያገለግለው ነው የምትሉት። በኋላ ላይ ከተማው ላይ እኛ ገብተን ወንጌል ስርጭት አደረግን። ወንጌል ስርጭት ስናደርግ ሰውየው ለካ የሚሰራው በ witchcraft፣ በመናፍስቱ ዓለም ነው። ሰው ሁሉ እሱ ጋር እየመጣ ለጌታ ብሎ ነው የሚቀበለው። እንደ ጌታ ማለት እግዚአብሔር እንደሚያገለግለው ነው የሚያገለግል ሰው ነው። ለካ ሰውየው በኋላ ላይ ሲጠና ወንጌል መስበክ ስንጀምር ሰውየው ቸርቹ እዛ አካባቢ 3 ቀን የቆየ ነው። የመጀመሪያው ቀን ላይ ረብሻ ተፈጠረ። የነበሩትን ሰዎች ከጉባኤ አባረረ፣ ተወ። ሁለተኛ ሶስተኛ ቀን ላይ ያው እግዚአብሔር ምስክሬ ነው የምነግራችሁ፣ እኛ ኮንፈረንስ እያገለገለ ፓስተር ሩል የሚባል ነበረ። እሱ እያገለገለ መጣና እንደዚህ አለው፣ እኔ አለው እዚህ ከተማ ላይ ያሉ ሰዎች ሁሉ የሚያውቁኝ እግዚአብሔርን እንደማገለግል ነው አለ። እኔ እግዚአብሔርን አይደለም የማገለግለው አለ። የምሰራው በመናፍስቱ ዓለም ነው አለ። በያው እውነት ሀቅ ነው የማወራችሁ። በመናፍስቱ ዓለም ነው የምሰራው አለ። እሺ አለ። በመናፍስቱ ዓለም ነው የምሰራው። ምን ልላችሁ ፈልጌ ነው፣ እዚህ ሰውዬ ላይ ያለ መርገም ራሱ የተነቀለው ቃል የያዘ ሰው ሲገባ ብቻ ነው። ይኸው ስሙኝ፣ ብዙ ሰዎችን እኔ አይቼ አውቃለሁ። ሩቅ አይደለም፣ ሩቅ አይደለም። ይሄንን ቃል አምነው የሚገቡ ሰዎች በሚገቡበት ቦታ ድል እንደሚያደርግ ሩቅ አይደለም፣ ቅርብ አይቻለሁ። ያው እነ ዘማሪ ዳዊት ምናምን ሄደዋል። እዚህ ኮንሶ የሚባል ሀገር ኮንፈረንስ ላይ ሰምታችሁ ከሆነ አባታችን የእግዚአብሔር ሰው ሐዋርያው እስራኤል ዳንሳ እያገለገለ ነው። ቃል ነው የተናገረው። እዚህ ከተማ ላይ ትልቅ የሆነ ሟርተኛ ይሞታል የሚል አዋጅ ሲያወጣ ሰውየው ሞተ። ከተማው በአንድ እግር ቀወጠ። ሰውየው ከተማው ላይ ሀብታም የሚባል የነበረ፣ ሰዎችን ሰፈር አካባቢ ሁሉ ሸውዶ ሲኖር የነበረ፣ ከተማ ላይ ያሉ ሰዎች ሁሉ ግራ እስኪገባቸው ድረስ፣ ያው እዚህ ያላችሁ አይደለ፣ ግራ እስከሚያጋባ ድረስ የነበረ ሰው ነው። የእውነትን ቃል በሕይወታችሁ ላይ ማስጀመር ስትጀምሩ፣ ቃሉን መስማት ስትጀምሩ፣ ውጣ ብላችሁ አይደለም አጋንንት የሚወጣው፣ እናንተን ባየ ጊዜ መጮህ ይጀምራል። ይኸው ስሙኝ፣ እኔ ትክክለኛ ህይወት የሚኖሩ ብዙ ሰዎችን እዚህ ጉባኤ ዛሬ አይቻለሁ። እግዚአብሔር ወዳሰመረላቸው ትልቅ መስመር የሚገቡ፣ ያው ጌታ ምስክሬ ነው የምነግራችሁ። አብርሃም እምቢ ቢል ኖሮ የአባቱን ጣዖት ነው የሚሸጠው። አባቱ የሚሰራቸው ጣዖቶች አሉ። መጽሐፍ ቅዱስ አንባቢዎች ታውቃላችሁ። የአባቱን ጣዖት እየሸጠ መኖር የሚችል ሰው ነው። ግን እንደዚህ አለ፣ አልፈልግም አለ። ከአባቴ ይልቅ እግዚአብሔር የተናገረኝ ቃል ይቀድማል አለ። ቃሉን አመነ። ቃሉን በህይወቱ ላይ ስራ መስራት ጀመረ። ኢየሱስ ጌታ ነው። እኔ እጆቻችሁን ዘርጉልኝ። አሁን መጸለይ ልንጀምር ነው። እጆቻችሁን ዘርጉልኝ። እስቲ እጆቻችሁን ዘርጉና ከዚህ በኋላ በሉ እስቲ። ድገሙና ከዚህ በኋላ በሉ እስቲ። የኔ ህይወት በሉ እስቲ የሚመራው በቃሉ እውነት ብቻ ነው። ከዚህ በኋላ በሉ እስቲ ይህንን ቃል ይህንን ወንጌል ይዤ እወጣለሁ፣ ወርሼ እመለሳለሁ። ይዤ እወጣለሁ፣ አሸንፌ እመለሳለሁ። እግዚአብሔር ብሎኛል። እዚህ ጉባኤ ውስጥ ካላችሁ ሰዎች መካከል ከዚህ በኋላ ላይ ይህንን ወንጌል ይዘው ሲወጡ አሸናፊ የሚሆኑ፣ የእውነትን ቃል ይዘው ወጥተው ሰዎች በፊታቸው መቆም የማይችሉ ትላልቅ ታምራት የሚያደርጉ ሰዎች ዛሬ ይነሳሉ። ዛሬ በአደገኛ ክብር ይነሳሉ። አጠገብ ያለው ሰው ገፋ አድርገውና ከዚህ በኋላ በለው፣ ከብሮ የምታየው ሰው፣ ተሳክቶለት የምታየው ሰው ያ ሰው በለው እኔ ነኝ። አረ በኢየሱስ ስም አማኝ ካለ ዘሎ አሜን ሲል ይሆናል። ታምናላችሁ?
ታምናላችሁ ብሎኛል ጌታ። ለብዙ ሰዎች እንደዚህ ብለህ ተናገር። በህይወታችሁ ላይ ታምራቴን አደርጋለሁ። በህይወታችሁ ላይ ድንቄን አደርጋለሁ። በህይወታችሁ ላይ ክንዴን እዘረጋለሁ። አንዳንድ ሰዎች ብሎኛል ጌታ፣ ከዚህ በኋላ ሰፈር ላይ ያለውን ሰው ሁሉ ግራ የሚያጋባ ክብር፣ ቤተ ክርስቲያን ውስጥ ያለውን ግራ የሚያጋባ ክብር፣ ቃሉን ይዘው ወጥተው በኃይል የሚገለጡ ኧረ እኔ ነኝ የሚል ሰው አሜን። ማያ ካታያ ሎራ ባህዲጋ ኤሌ ብራኪያንታቫ። ይኸውልህ ስማኝ፣ ከዚህ ቃል ውስጥ የሚወጣ ኃይል አጋንንትን ያቃጥላል፣ የሞተን ያስነሳል፣ እውርን ያበራል፣ ሽባን ይተረትራል። ዛሬ የቃሉ ኃይል በሕይወታችሁ ተገለጠ። እስቲ እጅን ከፍ አድርግና ቃል በል እስቲ፣ ድገምና ቃል በል እስቲ፣ ድገምና ቃል በል እስቲ። ያው ጌታ ምስክሬን፣ ጌታ እንደዚህ ብሎኛል። ይሄንን ቃል ይዛችሁ ስትወጡ አብሬያችሁ እወጣለሁ። ይሄንን ቃል ይዛችሁ ስትወጡ ታምራት የእናንተ ይሆናል። አረ አማኝ ካለ ዘሎ አሜን። ማያና ማካታ ሴቤንቴ ዊና ሀሳብ ብራኪያኖ ቫኪዳ። ያው ጌታ ምስክሬን፣ እኔ እንደዚህ አይቻለሁ። 15 ቀን ባልሞላ ቀን ውስጥ፣ 15 ቀን ባልሞላ ቀን ውስጥ እግዚአብሔር ምድርን አሳልፎ የሚሰጣቸው፣ እንደ አብርሃም የረገጡትን የሚያወርሳቸው በርካታ ሰዎች ዛሬ በክብር ይነሳሉ። ሁና ካቲዳ ብራኪያኖቫ ኤሌለቤ ጀነሜንታካ። እስቲ እጅን ከፍ አድርግና ቃል በል እስቲ፣ ድገምና ቃል በል እስቲ። ብሎኛል ጌታ። ለብዙዎቻችሁ ይሄ ቃል ታምራት ማድረግ ይጀምራል። በሕይወታችሁ ድንቅ ማድረግ ይጀምራል።
ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? አንተ መቶ አለቃን የሚያክል ሰው እኮ ኢየሱስ ፊት መጥቶ ምን አለው መሰለ? ቃል ብቻ ምን በል፣ ምን በል። መቶ አለቃ ታዋቂ ሰው እኮ ነው። ቃል ብቻ ምን በል።
ማካታ ሲካታ ሶፔሬዲያ እና ሀሳካቲዳ ብራኪያንቶቫ።
አረ የሆነ ሰው ቤት ይሄ ቃል ዛሬ መስራት ይጀምራል። ይኸው ስሙኝ፣ ስሙኝ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ይሄ ቃል ብዙ ሰዎችን ከአፈር አንስቶ፣ ከአፈር እኮ ነው፣ ከአፈር አንስቶ ሲያከብር አይቻለሁ። እውነቴን እኮ ነው የምነግራችሁ። ይሄ ቃል ብዙ ሰዎችን ከአፈር ከመሬት አንስቶ፣ ከማይረባ ሰዎች ከሚንቃቸው ቦታ አንስቶ ቤተ መንግስት ያስገባ አይቻለሁ።
አረ ለዚህ እውነት የሚኖሩ ሰዎች ዛሬ ይነሳሉ። አኒሳ ካቴቫ ኢና ማካቱሳ ፓራዲያ። አረ አማኝ ካለ ጮሆ አሜን ይላል። ኮሴ ቤሬዲያንታ ስጩና ቃል በሉ እስቲ።
መውረስ ትፈልጋላችሁ? ትፈልጋላችሁ? መውረስ ትፈልጋላችሁ? አሁን ስማኝ፣ ኢየሱስ ጌታ ነው። የእግዚአብሔር ሰው ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ባለፈው ሳምንት እዚህ አይደለም አዲስ አበባ እሑድ ቀን ሴትዮዋ ስልክ ትደውላለች ነቢይ ተስፉ ጋር። ስልክ ደውላ ምንድን ነው ሲባል አይ አሰሬ ኪሎዋ 100 ምናምን ነው። እሺ ካንሰር አለባት አይደል? 130 ኪሎ ናት። ሌላ ምን ምን አለባት? ካንሰር አለባት፣ ስኳር አለባት፣ ደም ግፊት አለባት። እሺ ይሄ ሁሉ አለባት፣ እስቲ ጸልይ ብላ ትደውልለታለች። አረብ ሀገር ሴት ነው፣ አረብ ሀገር ነው የደወለው። እንደዚህ ይላል፣ እግዚአብሔር ታምራት ያደርጋል፣ አሁን ይስተካከላል አለ። ሴትዮዋ ከ130 ኪሎ 70 ኪሎ። ቆይ ስማኝ፣ ቆይ ነቢይ ተስፉ እኔ ከኔ ጋር ነበር። አዲስ አበባ አየር መንገድ አልገባ፣ ኤርፖርት plane ላይ አልወጣ፣ አረብ ሀገር አልሄደ፣ እጁን አልጫነባት። ምንድን ነው የተናገረው? ምንድን ነው የተናገረው? ይኸው ስማኝ፣ ሌላ ሁሉ ይቅርብህ፣ ይሄንን ቃል ይዘህ ውጣ።
በዘመኑ ሁሉ የቀደሙትን ሁሉ ትቀድማለህ። አንተ ጩኽና አሜን በለኝ፣ ይሆንልሃል።
ጌታን እኮ ነው የምነግራችሁ። ሴትዮዋ ውፍረቷ እንደዚህ መነሳት ያቃታት ሴት ነገርሽ ተቀይሯል ሲል ሴትዮዋ በአንዴ 70 ኪሎ፣ ስኳር ስትመረመር የለም፣ ካንሰሩ የለም፣ እንትኑ የለም። እስቲ የለም በሉ። የለም። ምን ሲወጣ
ምን ሲወጣ? ለአንተ ነገር ዛሬ ቃል እናገራለሁ። ለደረቀው ነገር ቃል እናገራለሁ። ለተበላሸው ነገር ቃል እናገራለሁ። ከዚህ በኋላ በኢየሱስ ስም ታላቅ ነገር ይሆንልሃል። አጠገብ ያለውን ሰው ገፋ አድርገውና ከዚህ በኋላ በለው፣ ቃሉን ትሰማለህ፣ ትወጣለህ፣ ትወርሳለህ። ገፋ አድርገውና አሁንም በግራ ቃሉን ትሰማለህ፣ ትወጣለህ፣ ትወርሳለህ። ቃሉን ሰማ፣ ታዞ ወጣ። የብዙ ሰዎች አባት ምን ሆነ? ሆነ። ምን ሰምቶ? ቃሉን ሰምቶ። አንተ እግዚአብሔር nation አይቶልህ ለምን ሰፈር ትቀመጣለህ? እግዚአብሔር ዓለም አይቶልህ ለምን ሻይ ቤት ትቀመጣለህ? እመን፣ ውጣ፣ ዛሬ ትወርሳለህ። አጠገብ ያለው ሰው ገፋ አድርገውና እመን በለው፣ ውጣ በለው፣ ትወርሳለህ። ጌታን እኮ ነው የምነግራችሁ። ጌታን እኮ ነው የምነግራችሁ። ሩቅ አይደለም የምነግራችሁ። እዚህ ሻኪሶ የሚባል፣ ከሻኪሶ የመጣችሁ አላችሁ። እዚህ ሻኪሶ የሚባል ሀገር 2012 ወይ 13 ኮንፈረንስ ሄጄ ነበር። እዛ ሀገር ሄጄ ሴትዮዋ ልጇ ይሞታል። ያው እግዚአብሔር ሰው ዳዊት ከኔ ጋር ነበር፣ ዘማሪ ዳዊት። ልጇ ይሞታል። ሲሞት ሴትዮዋ፣ ያው ጌታን እኮ ነው የምነግራችሁ። አባታችን ሐዋርያው እስራኤል ዳንሳ በቲቪ እንደዚህ ይላል፣ የሞተው ነገራችሁ ተነሳ፣ ታሪካችሁ ተቀየረ ሲል የሞተ ልጅ እኮ ያስቀምጣለች። ከዛ የሞተው ነገራችሁ ተነሳ ሲል ሄደችና ቲቪውን ነካች። ከዛ ቲቪውን ነክታ መታ የሞተው ልጅ ላይ እጅ ስታደርግ ልጁ አይኑን ከፈተ። ቆይ ስማኝ፣ ወንጌል ይዤ ነው የማወራው፣ ተረት አይደለም የማወራ፣ ተረት አይደለም የማወራ። ቃል ኢየሱስ ጌታ ነው። ወደ እግዚአብሔር ቃል ፊትን ስታዞር ለራስም ትሆናለህ፣ ለሌሎችም ትሆናለህ። ስማኝ፣ ይሄን ልናገር። ጳውሎስን ሳውልን ጳውሎስ ያደረገው ቃል ነው። ሰውየው ገዳይ ነው፣ አስገዳይ ነው። እስጢፋኖስን አስገድሏል። ሐዋርያ ሥራ ምዕራፍ 7 ላይ ማየት ትችላላችሁ። ስለ ራሱ ሲናገር እኔ ነፍሰ ገዳይ ነኝ ይላል። ገላትያ ምዕራፍ 1 ላይ፣ ጢሞቴዎስ 1 ላይ እኔ ነፍሰ ገዳይ ነኝ ይላል። ተሳዳቢ ነኝ ይላል። ራሱ እኮ ነው የሚናገረው ጳውሎስ ሳውል። ከዛ በሚያስገርም ታምራት በሚያስገርም ድንቅ ሐዋርያ ሥራ ምዕራፍ 9 ላይ ወደ ደማስቆ እየሄደ ሲያገኘው ልክ ከሰረገላው ሲጥለው አንተ ማን አለ። እግዚአብሔርን እኮ ነው። አንተ ማን አለ። ከዛ ሰውየው አንተ ማን ብሎ ቀና ሲል እግዚአብሔር ኢየሱስ እንደዚህ አለው፣ መጣና እንደዚህ አለው፣ እኔ አለው የምታሳደኝ ኢየሱስ ማን ነኝ? ክርስቶስ ነኝ ሲለው ሰውየው ይሄ ቃል ሲገባበት ቀና አለና ምን አደርግልህ ዘንድ ትፈልጋለህ? ቆይ ስማ፣ ሰውየው ከደቂቃ በፊት ማነ ሲል የነበረ ነው፣ ምንድነው ሲል የነበረ ነው። አንድ ቃል መጥቶ አይምሮ ላይ ሲገባ ምን አደርግልህ ዘንድ ትፈልጋለህ? ስማኝ፣ እግዚአብሔር እንዲያከብራችሁ በዘመናችሁ ትፈልጋላችሁ? እስቲ የሚፈልግ እግዚአብሔር በዘመናችሁ ስኬት እንዲሰጣችሁ ትፈልጋላችሁ? እግዚአብሔር በዘመናችሁ ቀዳሚ እንዲያደርጋችሁ ትፈልጋላችሁ? ትፈልጋላችሁ? ፊታችሁን ወደ ቃሉ አዙሩ። ስሙኝ፣ የብዙ ሰዎች ታሪክ የተቀየረው በቃሉ እውነት ነው። በቃሉ እውነት ነው። ወደ ቃሉ አዙሩ። አጠገብ ያለው ሰው ገፋ አድርገው፣ ይሄ ልናገርና ጸልያለሁ። ገፋ አድርገው፣ ገፋ አድርጎና ስማ በለው እስቲ፣ ድገምና ስማ በለው እስቲ። ቃሉን ስትታዘዝ በለው መውጣት ይሆናል። መውጣት ሲሆን በለው መውረስ ይሆናል። እንዲህ ነው ጌታ ዛሬ ያላችሁ። እንዲህ ነው ጌታ ዛሬ ያላችሁ። ቃሌን ስማ ውጣ ትወርሳለህ። ቃሌን ስማ ውጣ ትወርሳለህ። ይሄንን ሶስት ሐሳብ፣ ይሄ ሁሉ ሐሳብ ያወራሁት ለዚህ ሶስት ሐሳብ ነው። ቃሌን ስማ ውጣ ትወርሳለህ። አጠገብ ያለው ሰው እጁን ገፋ አድርጎ ቃሉን ስማ በለው ውጣ ትወርሳለህ። ቃሉን ሰማ ወጣ፣ የብዙ ሰዎች አባት ሆነ። አላቅማማም። ውጣ አለው፣ እሺ ብሎ ወጣ። ጣዖት ከመሸጥ ይሻላል። ውጣ አለው፣ እሺ ብሎ ወጣ። በመውጣቱ ወረሰ። ባይወጣ አይወርስም። ብዙ ታላላቅ ሰዎች ታላላቅ የሆኑት አቅም ስላላቸው አይደለም፣ ለቃሉ እውነት ታዘው ስለወጡ ብቻ ነው። እጆቻችሁን ዘርጉ ወደ እኔ።
እጆቻችሁን ዘርጎ ወደ እኔ። ከዚህ በኋላ በሉ እስቲ። ድገሙና ከዚህ በኋላ በሉ እስቲ። ድገሙና ከዚህ በኋላ በሉ እስቲ። ይሄን ቃል ይዤ፣ ይሄን ቃል ይዤ እወጣለሁ፣ እወርሳለሁ፣ እወርሳለሁ። ታምናላችሁ? ታምናላችሁ? ብሎኛል ጌታ። ከዚህ ሰዓት ጀምሮ በብዙዎቻችሁ ሕይወት ይሄ ይሆናል። በብዙዎቻችሁ ትዳር ይሄ ይሆናል። በብዙዎቻችሁ አገልግሎት ይሄ ይሆናል።
አሜን።
ቃልን ሰምተህ ትወጣለህ፣ በክብር ታሸንፋለህ። እግዚአብሔር የማይያዘውን ታላቅ ነገር ባንተ ላይ ያደርጋል። እስቲ እጅን ከፍ አድርግና ከዚህ በኋላ በሉ እስቲ።
ከዚህ በኋላ የምወርሰው እኔ ነኝ።
የምወርሰው እኔ ነኝ። ኢየሱስ ጌታ ነው። ታምናላችሁ? አጨብጭቡ ለጌታ።